ዛሬ ከእኔ ጋር ከሆናችሁ የመሰለ በድብልቅልቅ የሚያዘጋጅ ቆንጆ ቂጣ እናዘጋጃለን። ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ ስራ ቆይታ እናደርጋለን። የዛሬ ምግባችን የድንች ቂጣ ነው። ግብአቶችን አስተዋውቃችሁና ከዛ ወደ አሰራሩ እንገባለን ማለት ነው። ግብአቶቻችን እንግዲህ ለማስተዋወቅ ያክል እዚህ ጋር ወደ ላውጣና አሳያችኋለሁ። እዚህ ጋር እንደምትመለከቱት የተፈጨ ድንች አለ። ይህንን ድንች ለዚህ ስራ እጠቀመዋለሁ። አንድ ድንች አለቂያ ድንች ነው። ቀቅለን ፈጭተነዋል፣ አዘጋጅተነዋል። እንዲሁ ደግሞ 100 ግራም የሚሆን ፉርኖ ዱቄት አለ። ይህም ለዚህ ስራ ያስፈልገናል። እንዲሁ ደግሞ 50 ግራም ስለማይመዝን ነው፣ ወደ 50 ግራም አካባቢ የሚሆን የበቆሎ ዱቄት አለ። Corn flour ወይ corn starch፣ እሱን እንጠቀማለን። አንድ የሻይ ማንኪያ ደግሞ በርበሬ ወይ ደግሞ ሚጥሚጣም መቀየር ትችላላችሁ ማለት ነው። ቅመሞቻችን ደግሞ እዚህ ጋር ኮረሪማ አለኝ፣ ለዚህ ስራ ፈልገዋለሁ። ከሙን አለኝ፣ እጠቀመዋለሁ። ይህም በማድረግ የማዘጋጅላችሁ ቆንጆ ቂጣ አለ። ተከታተሉ። እሺ፣ ወደ ስራው እንገባለን። የመጀመሪያ መቀላቀያ እቃችን እናዘጋጃለን። ካዘጋጀን በኋላ ከድንቹ እንደዚህ ላይ ለክተን 3 ሾርባ ማንኪያ ተኩል ያክል እናደርጋለን። እንደዚህ ድንቹን ካደረግን በኋላ ዱቄት እንጨምራለን። የበቆሎ ዱቄቱን ወይም corn starch ኡ እናደርጋለን። እንደዚህ አድርገን በሻይ ማንኪያ 1/4 ኮረሪማ፣ ደግሞ በሻይ ማንኪያ ግማሽ ያክል ሚጥሚጣ ወይም በርበሬ፣ በሻይ ማንኪያ ግማሽ ያክል ደግሞ ጨው እናደርጋለን። እንዲህ ካደረግን በኋላ በንጹህ እጃቸው እንደዚህ ጓንት እንጠቀምና እናቦካዋለን ማለት ነው። እንደዚህ እናገናኘዋለን። በድንቹ እርጥበት ብቻ ነው የምታቦኩት። ትንሽ ዱቄቱ ካሸነፈ ከድንቹ ጨምር አድርጋችሁ በድንቹ ቅዝቃዜ ማብኳት ማለት ነው። በዚህ አጋጣሚ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ፣ የደወል ምልክቷንም ተጫኗት። ከወደዳችሁም like በማድረግ ደግሞ ለሁሉ ሰው ባለሙያ እንዲደርስ በማድረግ የቻናላችን ቤተሰብ ሁኑ። እንደምትመለከቱት እየተገናኘልኝ ነው። እንደዚህ ካደረግን በኋላ ትንሽ ዘይት እናደርግበታለን። ከዘይቱ በኋላ በደንብ ካልተያዘላችሁ ድንቹን እንጨምራለን ማለት ነው። እሺ፣ ዘይት በሾርባ ማንኪያ 2 አካባቢ የሚሆን ዘይት የምናደርገው። ያለ በርበሬ መስራት ትችላላችሁ፣ ግን የበለጠ ጣዕሙ ይሰጥላችኋል። በርበሬ ሚጥሚጣ ሲገባበት ጣዕሙ ቆንጆ ይሆንላችኋል። አሁን እንደዚህ መያያዝ ነገር ጀምሯል። ዘይቱ አያይዞልኛል። ስለዚህ በቂ ነው። ተጨማሪ እንትን አያስፈልገኝም። በጣም ተያይዞልኛል። እንደምታዩት ጥሩ ሆኖልኛል። አሁን ይህን ንጹህ ግራናይት ወይ በመረን ላይ በ kitchen top ላይ በደንብ እናሸዋለን ማለት ነው። ክታችን እናወጣለን። ሁሌ kitchen ኣችሁን ጠረጴዛ እንደዚህ ግራናይት ከሆነ ማጽዳታችሁን እንዳትዘነጉ፣ ለንጽህና በጣም ይመቻችኋል። ይህ ሲሆን እንዲህ ካረግን በኋላ ከዚህ በኋላ ጓንት አያስፈልገኝም። እንዲህ አድርገን በደንብ አድርጋችሁ ታሹታላችሁ፣ እንዲያያዝላችሁ ማለት ነው። እንደዚህ ካደረጋችሁ በኋላ ይኸኛውን ቂጣው ቀለል እንዲላችሁ ስትመገቡት ቀላችሁ ሆዳችሁ እንዳይከብዳችሁ አንድ የሻይ ማንኪያ ያክል baking powder ታደርጉበትና መጀመሪያ ትችላላችሁ። እዚህ ጋር መታሸት ይችላል። እንዲህ አድርጋችሁ መጠቅለልና አብራችሁ ማሸት።
ቆንጆ ሆኗል። እንግዲህ አሁን ስንመለስ እንግዲህ ትንሽ እናሳርፈዋለን። አንድ 10 ደቂቃ ማረፍ፣ 10 15 ደቂቃ ቢያርፍ በጣም ቆንጆ ነው። ትንሽ እናሳርፈውና ዳምጠን በመጥበሻ ጋግራው ቂጣውን እናዘጋጃለን ማለት ነው። ጠብቁ። እሺ ተመልሻለሁ። ትንሽ አሳርፈነዋል። አሁን ያሳረፍነውን ሊጥ እንደዚህ ታረጉና ሁለት ቦታ እንደዚህ እንከፍለዋለን። ከዛ በኋላ እንደዚህ እንሰበስበዋለን፣ ወደ ውስጥ እንሰበስበዋለን። ነገር ትንሽ ዘይት እንዲቀባቀባ እናደርገውና ከመዳመጥ ነው ያካችሁ። ትንሽ ዘይት እንዲያደርጋችሁ። እሺ እንግዲህ መጥበሻችን ላይ ዘይት እንደዚህ እንደዚህ አድርገን የኛውን ዘይት እንዲደርሰው ከታች እንዳይዝባችሁ ታደርጋላችሁ። ከዛኛውን እናነሳለን እንዲያርጋችሁ የኛው እየበሰለ የኛውን እንዳምጣለን ማለት ነው። እሺ የኛውን ደግሞ በተመሳሳይ መልኩ እንደዚህ አድርጋችሁ ይህ ለቡና ቁርስ፣ ለልጆች መክሰስ፣ ለቁርስ የሚሆን ከሻይ ከወተት ጋር ከእርጎ ጋር የሚቀርብ የቂጣ አይነት ነው። በቆሎና ስንዴ ስለተቀላቀለ ቆንጆ ነው የሚሆነው። ድንችም አለው። የድንቹ ደግሞ ልዩ ጣዕም ይሰጠዋል። ይህንም በኋላ በማር እንዴት እንደሚበላ አሳያችኋለሁ። ቆንጆ ነው የበሰለ ነው ያለው። እጃችሁን ላላ አድርጋችሁ የምትዳምጡት፣ በጣም መጫን የለባችሁ ታምጡ። እሺ አሁን እንደዚህ ታዩትና ከታች ቀላ ካላችሁ እሳቱን ትቀንሱና ችኛ አድርጋችሁ እንደዚች መገልበጥ ነው። በዚህ መልክ እንግዲህ እናበስለዋለን። ከዛ እኛውን በተመሳሳይ መልክ አብስለን እዚህ ጋር ቀርበን ደግሞ አብረን መገባየት ማለት ነው። ጉርሻ ከሼፍ ጋር ይቀጥላል። ጠብቁኝ። እሺ ተመልሻለሁ። እንደምትመለከቱት ቆንጆ ነው በስሎ ተዘጋጅቷል። አሁን እዚህ ላይ ትንሽ ማር ታደርጉበታላችሁ። እንዴት ቆንጆ መሰላችሁ! እንዲህ ሲሆን ይሆናል። አንደኛውም በባዶ ከፈለጋችሁ በማር ሁለቱንም አድርጋቸው ልክ እንደ ፈጢራ እንዲያርጋቸው ቀብታችሁ መመገብ ትችላላችሁ ማለት ነው። እስቲ ደግሞ አሁን ቀምሰን ደግሞ ጣዕሙን ልንገራችሁ። ምንም ጥያቄ ነው። በጣም ቆንጆ ነው። በጣም እርግጠኛ ድንች ድንች ነው። Corn starch ና ዱቄት አለ። በተጨማሪ ማር አለበት። በጣም ቆንጆ ይሆናል። ይህን እንግዲህ ከእርጎ ጋር፣ ከሻይ ጋር፣ ከወተት ጋር ለህፃናት ለልጆች ማቅረብ ትችላላችሁ። ቆራርጣችሁ ደግሞ ለቡና ቁርስ ማድረግ የምትችሉበት ቆንጆ የቂጣ አይነት ነው። ላያችሁ ትንሽ ትንሽ የተጠቀምኩት አንድ ድንች፣ 100 ግራም ዱቄት፣ ትንሽ ቤታችሁ የተረፈ ነገር ካለ በዚህ ቀላቅላችሁ እንደዚህ የምታዘጋጁት የቂጣ አይነት ማለት ነው። አሁን እንቀምሰዋለን። Wow፣ እዚህ ጋር ማርም አለው። የሚገርም ቂጣ ነው። የድንቹ ጣዕም ከበቆሎና ከስንዴው ጋር ተቀላቅሎ በጣም ቆንጆ አድርጎልኛል። ቀላል ነው። Baking powder አለው፣ አይከብዳችሁም። ለጨዋታ ይመቻል። ቡና ቁርስ ይሆናል። ለልጆች በጣም ደስ ያለች የሚመገቡት የቂጣ አይነት ነው። ሞክሩትና ታዩታላችሁ። ልጆች ተሻምቶ የሚበሉት የቂጣ አይነት ነው። ለዛሬ በቃ፣ በሌላ ፕሮግራም አገኛችኋለሁ። በጣም ነው ወዳችሁ። እንደተለመደው subscribe ማድረግ እንዳትዘነጉ፣ የደወል ምልክቷንም ጫን አድርጓት። ሁሌ አዲስ ምግቦች ስናዘጋጅ የማሳወቂያ መልዕክት ይደርሳችኋል። ከወዳችሁ like አድርጉት። ሁሉ ባለሙያውን ይህ መሰለ ልጆች የሚሻሙበት ቂጣ ሁሉም ይስራው። ቻው።